ሰላም ተመልካቾቻችን፣ ይህ ኢትዮ ኦንላይን ነው። ከዕለቱ ዜናዎች ጋር ራሄል አናጋው አብሬያችሁ ቆያለሁ። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። አብራችሁን ሁኑ። የአዲስ አበባ ሆቴሎች ዋጋ ውድ መሆን እያነጋገረ ነው ተባለ። በአፍሪካ ከሚገኙ ሆቴሎች ውስጥ በዋጋ ውድ ናቸው ከተባሉት ሀገራት አንዷ ኢትዮጵያ መሆኗን ጥናቶች አመላከቱ። የአዲስ አበባ ሆቴሎች ዋጋ ሀገር ጎብኝን ወይም ቱሪስትን የሚያስቆይ አይደለምም ተብሏል። ኢትዮጵያ ለመሰረተ ልማት በሰጠችው አትኩሮት በማደግ ላይ ካሉ የአፍሪካ ሀገራት አንዷ ናት ሲል የገለጸው ዓለም አቀፍ ጥናት ከአፍሪካ ሀገራት አዲሷ ቻይና እየተባለች መሆኗንም ጠቅሷል። ለአንድ ዓመት ያህል በተደረገው ጥናት በአዲስ አበባ በቀን 163.79 የአሜሪካን ዶላር ወይም ከ4740 ብር በላይ የሚያስወጣ ሲሆን በየዓመቱም የ1.1% ዋጋ እንደሚጨምርም የኤስቲአር ጥናት ይፋ አድርጓል። የከተማይቱ ሆቴሎች ዋጋ ውድ መሆን በምክንያትነት የተጠቀሰው በከተማዋ ብዙ ፍላጎቶች ያሉባት መሆን፣ በተለይም የኢኮኖሚ እድገቱ የራሱ ሚና እንዳለው የተጠቀሰ ሲሆን የኢትዮጵያ አየር መንገድ ውጤታማ መሆን ደግሞ ትልቁ ዋቢ ነው ሲል ጥናቱ በውጤት ግኝቱ ላይ አስቀምጧል። በተጨማሪም አዲስ አበባ በአፍሪካ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁነቶች ላይ በብዛት የሚከወኑባት ከተማ መሆኗም ሌላው ምክንያት ነውም ተብሏል። የጋናዋ ከተማ አክራና የናይጄሪያዋ ሌጎስ ከአዲስ አበባ በመቀጠል በሆቴሎች ውድነት ተከታታይ ደረጃን ይዘዋል። ይህ በእንዲህ እንዳለ ኢትዮጵያ በአፍሪካ ፈጣን የኢኮኖሚ እድገት እያስመዘገበች ነው ሲል ይኸው ጥናት አመላክቷል። ኢትዮጵያ በዓለም ላይ በፍጥነት ኢኮኖሚያቸው እያደገ እያስመዘገቡ ከሚገኙት ሀገራት መካከል መግባቷ ተገልጿል። የኢንዱስትሪው ዘርፍ የመሰረተ ልማት ግንባታና በማኑፋክቸሪንግ ዘርፍ ብዙ በመሰራቱ ለኢኮኖሚ እድገት እንዲመዘገብ አድርጓል ሲል የጥናቱ ሀቲት ይገልጻል። ኢትዮጵያ ከ20 ዓመታት በፊት በዓለም ላይ ድሃ ከሚባሉት ሀገራት መካከል በሶስተኛ ደረጃ መቀመጧንና ከ50% በላይ የሆኑ ዜጎቿ ደግሞ ከድህነት ወለል በታች ይኖሩ እንደነበርም ጥናቱ ጠቅሷል። አሁን ግን ሀገሪቱ ከአፍሪካ ሀገራት የፈጣን ኢኮኖሚ እድገት እያስመዘገበች መሆኗንና በአፍሪካ በሕዝብ ቁጥር ብዛት ሁለተኛ መሆኗንም ኢንቨስትመንትን ወደ ሀገሯ እየሳበ ነው ተብሏል። ኢትዮጵያ ወደ ውጭ ከምትልካቸው ምርቶቿ ገቢዋ እየቀነሰ ነው ተባለ። ኢትዮጵያ በተጠናቀቀው በጀት ዓመት ወደ ውጭ ከምትልካቸው ምርቶቿ የምታገኘው ገቢ ካለፈው ዓመት ጋር ሲነጻጸር በ170 ሚሊዮን ዶላር እንደወረደ ንግድና ኢንዱስትሪ ሚኒስቴር ገለጸ። ሀገሪቷ የውጭ ንግድ አፈጻጸሟ ከ2012 እንደ አውሮፓውያን አቆጣጠር ጀምሮ እየቀነሰ መምጣቱም ተጠቁሟል። በአንድ ዓመት ጊዜ ውስጥ ሀገሪቷ ወደ ውጭ ከምትልካቸው ምርቶቿ በአጠቃላይ ከ2 ቢሊዮን ዶላር በላይ ገቢን ያገኘች ሲሆን ወደ ውጭ ከተላኩት ምርቶቿ ውስጥ ደግሞ 74% የሚሆነው ገቢ የተገኘው ከግብርና ምርቶች ነው ተብሏል። ኢትዮጵያ ምርቶቿን ወደ ውጭ ከምትልክባቸው 146 ሀገራት ውስጥ በተጠናቀቀው በጀት ዓመት አሜሪካ ከ280 ሚሊዮን ዶላር በላይ ዋጋ ያለውን ምርት ከኢትዮጵያ በማስገባት ከፍተኛውን ድርሻ እንደያዘችም ተነግሯል። ከአሜሪካ በመቀጠል ጎረቤት ሀገር ሶማሊያ ከኢትዮጵያ ምርቶችን በማስገባት ሁለተኛ ደረጃን የያዘች ሲሆን ኔዘርላንድ፣ ሳውዲ አረቢያ፣ ቻይና፣ የተባበሩት አረብ ኤሚሬቶች፣ ጀርመን፣ ጃፓንና እስራኤል በቅደም ተከተል ተቀምጠዋል። ኢትዮጵያ ወደ ውጭ ከምትልካቸው ዋነኛ ምርቶቿ ቡና፣ ጫት፣ አበባ፣ ሚኔራሎች፣ የቅባት እህሎች፣ ጥራጥሬና እህል፣ አትክልትና ፍራፍሬዎች፣ ሻይ ቅጠል፣ ማር፣ ወተትና የወተት ተዋጽኦች፣ አሳ፣ ስጋ፣ የቁም ከብቶች እንዲሁም የተለያዩ ጨርቃጨርቆች፣ መድኃኒቶች፣ የቆዳ ውጤቶች፣ ኤሌክትሮኒክሶች፣ ኬሚካሎችና የግንባታ ግብዓቶች ናቸው ሲል የዘገበው ኒው ቢዝነስ ኢትዮጵያ ነው። የኢትዮጵያ ማህበራዊ የስራ ፈጣሪዎች ማህበር እንቅስቃሴ ቅኝት ተደረገ። ኢትዮጵያ በቅርቡ የዓለም ማህበራዊ ስራ ፈጣሪዎች ማህበር ፎረም በአዲስ አበባ ታዘጋጃለች። እስካሁን 55 ሺህ የሚጠጉ የማህበራዊ ስራ ፈጠራ ተቋማትም እንደሚገኙም ተገልጿል። ማህበራዊ ስራ ፈጣሪዎች ማህበር አዎንታዊ የሆነ ማህበራዊ ለውጦችን እንዲኖር ያደርጋል ነውም የተባለው። ኢትዮጵያ በምታዘጋጀው ፎረም ላይ ልምድ ለመለዋወጥና የቴክኖሎጂ ልምድ እንዲዳብር የሚያደርግም ይሆናል ተብሏል። አንዱ ሀገር ከሌላው ሀገር ጋር ያለውን ግንኙነት ከማጠናከር በተጨማሪ ከ1200 በላይ ልዑካኖች እንደሚገኙ ይጠበቃል። በአሁኑ ጊዜ የፎረሙ ቅድመ ዝግጅት እየተከናወነ ይገኛል። ለዚህም የኢትዮጵያ መንግስትና የኢትዮጵያ ማህበራዊ ስራ ፈጣሪዎች ማህበር ተናበው ስራቸውን እያከናወኑም ይገኛል ተብሏል። ብሪቲሽ ካውንስል እንዳስታወቀው ማህበሩ በወጣቶችና በወጣት ሴቶች የሚመራ ነው ብለዋል። 75% የሚሆኑት ማህበሩ መስራቾች ኢንተርፕራይዞች የተመሰረቱት በ2010 ዓ.ም ሲሆን መስራቾቹ ደግሞ 35% የሚሆኑት እድሜያቸው ከ35 ዓመት በታች ነው ሲልም አስታውቋል። ማህበራቱ 28% የሚመሩት ደግሞ በሴቶች መሆኑም ተጠቁሟል።
ማህበራዊ ስራ ፈጣሪዎች ማህበር በአፍሪካና በዓለም አቀፍ ደረጃ ማህበረሰባችን ውስጥ ያሉ ሰዎች አዳዲስ ስራን እንዴት መስራትና መፍጠር እንደሚችሉ በቀላሉ መንገድ ለማሳየት እንደሚሰራም ተነግሯል። ቀደም ሲል ይህ ፎረም በስኮትላንድ ኤደንብራ ከተማ በፈረንጆቹ 2018 ዓ.ም ተካሂዶ እንደነበርም ተገልጿል። ብራና ግጥምን በጃዝ ወርሃዊ የግጥም ምሽት ዛሬ ይካሄዳል። የት ነው የደረስነው በሚል ርዕስ ወርሃዊ ብራና ግጥምን በጃዝ የኪነ ጥበብ ምሽት ዛሬ ሰኞ ነሐሴ 6 ቀን ከቀኑ 11 ሰዓት ተኩል ጀምሮ በብሔራዊ ቲያትር ይካሄዳል። በምሽቱ የጥበብ መርሃ ግብር አንጋፋ የጥበብ ባለሟሎች ስራዎቻቸውን የሚያቀርቡ ሲሆን ከጥበብ ዘርፍ ውጭ ያሉ ባለሟሎችን በመድረኩ ላይ በመገኘት ሀሳባቸውን የሚያካፍሉበት መርሃ ግብርም ተይዟል ተብሏል። ከታሪክ ባለሟል አንጋፋው ደራሲ፣ የስነ ጽሁፍ መምህርና የታሪክ ጸሐፊው ፕሮፌሰር ፍቅሬ ቶሎሳ፣ ከስፖርት ባለሟሎች ደግሞ ዓለም አቀፍ የእግር ኳስ ዳኞች ኢንስትራክተር በአምላክ ተሰማና ኢንስትራክተር ሊዲያ ታፈሰ በመድረኩ ላይ ይሳተፋሉ። በዕለቱ የግጥም ስራዎቻቸውን ከሚያቀርቡ የጥበብ ባለሟሎች መካከል ደግሞ ነቢይ መኮንን፣ ዮሐንስ ገብረመድህንና ሌሎችም ጥሪ የተደረገላቸው እንግዶችም ይገኛሉ ተብሏል። ዘገባው የኢየሩስ ተስፋዬ ነው። ተመልካቾች፣ ለዕለቱ የነበሩን ዜናዎች እነዚህ ነበሩ። መልካም ጊዜ።